በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያንና ሆስፒታል በቅዱስ ዮሐንስ አፈወርቅ። እግዚአብሔር የሚወዳችሁ አንድም እግዚአብሔርን የምትወዱት ልጆቼ ተጠርታችሁ ወደ አባታችሁ ቤት ለመግባት ያደረጋችሁትን ቅናት ተመልክቼ ደስ ተሰኝቼባችኋለሁ። እኔም ይህን ቅናታችሁን አይቼ ስለ ነፍሳችሁ ጤና ይበልጥ እንዳስብ አድርጎኛል። ቤተ ክርስቲያን ቀዶ ጥገና የሚደረግባት ሐኪም ቤት ናት። የስጋ ቀዶ ጥገና ግን አይደለም፣ የነፍስ ቀዶ ጥገና ነው እንጂ። የሕክምናው የስጋን ቁስል አይደለም፣ ይቅርታ፣ የምናክመው የስጋን ቁስል አይደለም፣ መንፈሳዊ ቁስልን እንጂ። መድኃኒቱም ቃለ እግዚአብሔር ነው። ይህ መድኃኒት በምድር ላይ ከሚበቅሉት እጽዋት የተቀመመ አይደለም፣ ከሰማያት ከሚመጣው ቃል እንጂ። ይህንን መድኃኒት በቁስል ላይ ለመጨመር ሐኪሞች አያስፈልጉም፣ የሰባክያነ ወንጌል አንደበት እንጂ። ቀዶ ጥገናውን ለማከናወን ብዙ ሰዓታትን አይፈጅም። ቀዶ ጥገናው ላይሳካ ይችላል ተብሎ የሚጠረጠር አይደለም። ከጊዜ በኋላ ወይም በሌላ ሕመም ምክንያት የተደረገው ቀዶ ጥገና ሊከሽፍ ይችላል ተብሎም አይገመትም። ሐኪሞች የሚሰጡትን መድኃኒት እንዲህ አይነት ችግር ሊያጋጥመው ይችላል። ሐኪሞች የሚሰጡትን መድኃኒት ስጋ ለጊዜው ብርቱ ነው። መድኃኒተ ስጋ ለጊዜው ብርቱ ነው። ሰውነታችን እያረጀ የሚሄደው ሁሉ መድኃኒቱም በጊዜው ሂደት ይቅርታ፣ ሰውነታችን እያረጀ እንደሚሄደው ሁሉ መድኃኒቱም በጊዜ ሂደት ብርታቱን እያጣ ይሄዳል። ሌላ ደዌ ዘስጋ ሲገጥመንም መቋቋም የሚችል አይደለም። ምክንያቱም መድኃኒቱን የቀመሙ ሰዎች ስለሆኑ። ከእግዚአብሔር የሚሰጠን መድኃኒት ግን እንደዚህ አይደለም። ምንም ያህል ጊዜ ቢቆይም አይበላሽም። ጊዜው አያልፍበትም። ኃይሉም ብርታቱም ያው ነው፣ አይቀንስም። ሙሴ የተቀበለው ቃል እግዚአብሔር በጊዜው የነበሩትን ሰዎች ፈውሷቸዋል። አሁንም ያ ቃል ይፈውሳል። የመፈወስ ኃይሉ ብርታቱ እስካሁን ድረስ አላጣም። ሌላ ምንም አይነት በሽታ አላሸነፈውም። ይህም መድኃኒት ለመግዛት ብር አይበቃውም። ግን ይቅርታ፣ ቅን ልቦና ብቻ ነው የሚያስፈልገው። በዚህ መድኃኒት ባለጸጋውም ድሃውም እኩል ይታከማሉ። ወደ ምድራዊ ሆስፒታል ሲሄድ የባለጸጋው ብር ስላለው ያሻውን ሕክምና አግኝቶ ወደ ቤቱ ይመለሳል። ድሃው ግን ብር ስለሌለው መድኃኒቱን መግዛት ስለማይችል ሳይታከም ከነህመሙ ወደ ቤቱ ይመለሳል። ይህ ከቤተ ክርስቲያን የሚሰጠው መድኃኒት ግን በብር የሚገዛ አይደለም። ይህ መድኃኒት ለማግኘት የሚያስፈልገውን ብር ሳይሆን እምነትና ምግባር ነው። እምነትና ምግባር የከፈለ ሰው ይህን መድኃኒት ማግኘት ይችላል። እነዚህን የከፈለ ጤናውን አግኝቶ ወደ ቤቱ ይመለሳል። በመሆኑም ድሃውም ባለጸጋውም እኩል ታክመውበት ይሄዳሉ። እንደውም ከባለጸጋው ይልቅ ድሃው በመድኃኒቱ ይበልጥ ተጠቅሞ ይሄዳል። ስለዚህ ምክንያቱም ምንድን ነው? ይቅርታ፣ ለዚህስ ምክንያቱ ምንድን ነው? ምክንያቱም ባለጸጋው ብር ስላለው በብዙ ሐሳብ የተያዘ ነው። ሀብታም ነኝ ብሎ ስለሚያስብ ትዕቢተኛ ነው። ሕይወትን የሚመራው በቸልተኝነት ነው። በስንፍና ስለሚያዝ መድኃኒት የሆነውን ቃሉን ለማድመጥ ስልቹ ነው። ድሃው ግን በቅንጦትና በስንፍና ኑሮ ስለማይኖር፣ ጊዜውን በእንተፈንቶ ነገሮች ስለማያሳልፍ መድኃኒተ ነፍሱን ለማግኘት ንቁ ነው። ቃሉን ለማድመጥ ፈጣን ነው። ቸልተኝነት አያጋጥመውም። የተባለውን ለማድመጥ ልቦናው ዘወትር ዝግጁ ነው። የሚከፍለው ክፍያ ብዙ ነው ማለት ነው። የሚያገኘው መድኃኒት እንደዚያው ነው። ይህን ሁሉ ዘርዝሬ መናገሬ ግን ባለጸጋውን ሁሉ በደፈናው መኮነኔ አይደለም፣ ድሃውንም ሁሉ እንዲሁ ማመስገኔ አይደለም። ምክንያቱም ሀብት በራሱ መጥፎ አይደለም። መጥፎ የሚያደርገው የእኛ አጠቃቀም ነው። ድህነቱም በራሱ በጎ አይደለም። በጎ የሚያደርገው የእኛ አጠቃቀም ነው። ባለጸጋው ነዌ ወደ ሲኦል የተወረወረው ሀብታም ስለነበረ አይደለም፣ ጨካኝና ሰብአዊነት የማይሰማው ክፉ ስለነበረ ነው እንጂ። አልዓዛርም በአብርሃም እቅፍ የተቀመጠው እንዲሁ ድሃ ስለነበረ አይደለም። ድሃም ቢሆን አመስጋኝ ስለነበረ እንጂ። ይህን በማስተዋል ታደምጡ ዘንድ እማልዳችኋለሁ። አንዳንድ መልካም የሆነ ነገር አለ፣ አንዳንድ መጥፎ የሆነ ነገርም አለ። አንዳንዱ ደግሞ መጥፎም በጎም ጎን ያለው ነው። ሀብትና ድህነት ግን በጎም ክፉም አይደሉም። ሁለቱም በጎ ወይም ክፉ የሚሆኑት እንደ ተጠቃሚው ሰው ነው። ሀብታችሁ ለበጎ አድራጎት የምትጠቀሙበት ከሆነ በጎ ነው። በዚሁ በተቃራኒ ለክፉ ግብር የምታውሉት ከሆነ ግን ክፉ ነው። ክፉ ነው ማለቴ ግን ሀብቱ በራሱ ክፉ ሆኖ አይደለም። ክፉ ያደረገው የእናንተው አጠቃቀም ነው። ድነቱም ቢሆን እግዚአብሔርን ለማመስገን የምንጠቀምበት ከሆነ ሹመት ሽልማታችሁ ብዙ ነው። በድህነታችሁ አማኝታችሁ እግዚአብሔርን የምታማርሩ ከሆነ ግን ድህነታችሁ ክፉ ነው። ነገር ግን ሀብታችሁ በራሱ በጎ ወይም ክፉ እንዳልሆነ ሁሉ ድህነታችሁም በራሱ ክፉ ወይም በጎ ሆኖ አይደለም። በጎ ወይም ክፉ የሚያደርገው የእናንተው አያያዝ ነው። እግዚአብሔርን ማመስገን ወይም ማማረር የሚመነጨው ከድህነቱ ሳይሆን ከኛ ነው። ሀብት መልካም ነው። መልካም የሚሆነው ግን ኃጢአት ላልሰራበት ሰው ብቻ ነው። ድህነትም መጥፎ ነው። መጥፎ የሚሆነው ግን እምነት ለሌለው ሰው ነው። እምነት የሌለው ሰው አይጠግብም። ዘወትር እግዚአብሔርን ያማርራል። ዘወትር ብስጩ ነው። እግዚአብሔር ስለምን ፈጠረኝ እያለ ይበሳጫልና። ድህነት እምነት ለሌለው ሰው መጥፎ ነው። ስለዚህ ባለጸጎች እንዲሁ በደፈናው አንወቅሳቸው፣ ድህነትንም እንዲሁ አንጥላው። መውቀስ ካለብን እነዚህን ሁለቱን በአግባቡ የማይጠቀሙባቸውን ሰዎች ነው። አስቀድሜ እንደተናገርኩት ድህነት ወይም ሀብት በራሳቸው መጥፎ ወይም በጎ አይደሉምና። ስለዚህ በቤተ ክርስቲያን የሚሰጠው መድኃኒት ድሃውም ባለጸጋውም እኩል ታክመውበት ይሄዳሉ። ከባለጸጋው ይበልጥ ደግሞ ድሃው የቃለ እግዚአብሔር ጥቅሙ መድኃኒተ ነፍስ መሆኑ ብቻ አይደለም፣ ጥራቱ በጊዜ ብዛት አይበላሽም፣ በሌላ በሽታ ተጨማሪ ጉዳትን አያመጣም፣ በነፃ የሚታደል ነው። የድሃውም የባለጸጋውም አቅም ያገናዘበ ነው። ከዚህ ባልተናነሰ መልኩ ሌላም ጥቅምም አለው። እነርሱስ ምንድን ነው? አንድ ታካሚ ለቀዶ ጥገና ወደዚህ በመጣ ጊዜ ቁስሉ ሌላ ሰው እንዲያየው አይደረግም። ከቤተ ክርስቲያን ውጪ ወደሆነ ሆስፒታል ብትሄዱ ግን አንድ የቀዶ ጥገና ልዩ ባለሙያ ወይም ስፔሻሊስት አስቀድሞ የታካሚውን ቁስል ሳያይ የቁስል ፋሻን ማድረግ አይችልም። በቤተ ክርስቲያን ዘንድ ግን እንዲህ አይደለም። አንደኛ፣ በአንድ ጊዜ ብዙ ህሙማን ይታያሉ። ሁለተኛ፣ ሕክምናው የሚሰጠው በምስጢር ነው። የእያንዳንዱን ኃጢአተኛ ኃጢአትን በአደባባይ አንናገርም። ከዚያ ይልቅ መጀመሪያ ሁሉንም አንድ ላይ እናስተምራለን። ከዚያም እያንዳንዱ ሰው ሕሊናውን እንዲያዳምጥ እናደርጋለን። ከዚያም እያንዳንዱ ሰው ካስተማርነው ትምህርት እንደ በሽታው አይነት የሚስማማውን መድኃኒት እያነሳ ይወስዳል። ሰባኪ ወንጌሉ የቤተ ክርስቲያኒቱን ዶግማና ቀኖና ያስተምራል። በዚህም አብሮ ክፉ ምግባርን ይገስጻል፣ በጎ ምግባርን ይወስዳል፣ ዋልጌነትን ይነቅፋል።
ንጽህናን ከፍ ከፍ ያደርጋል፣ ትዕቢትን ይገስጻል፣ ትህትናን ያመሰግናል። መድኃኒተ ሥጋ በውስጡ ሕሙማን ማከም የሚችሉ ብዙ ንጥረ ነገርን እንደያዘ ሁሉ ከሰባኪው የሚወጣው ቃል እግዚአብሔርም እንደዚሁ ለእያንዳንዱ ሰው የሚሆነውን ፈውስ ይዟል። ቃሉ ሁሉም እየሳማ ይናገራል፣ ወደ እያንዳንዱ ሕሊና እንዲገባ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል።